ፓኪስታን መካና መዲናን ከማንኛውም አይነት ወታደራዊ ጥቃት ለመጠበቅ ኃላፊነቱን ወስዳለች።
እኛ እስልምናን አላስተዋወቅንም፣ አላደረስንም። ገና ከመስጂድ አልወጣንም።
ባሏ ሁለተኛ ሚስት ያገባባት ሴት ባሏን ከአምስተኛ ፎቅ መወርወሯ ተሰማ።
ሰላሙ አለይኩም ያ ጀማዓተ ኑር፣ እንዴት አላችሁ? ዛሬም እንደተለመደው አዝናኝ እንደዚሁም ደግሞ አስተማሪ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ ቀርቤያለሁኝ። ሰዎች ግን ወዴት እየሄድን ያለ ነው? ይሄን ያክል ያጨካከንን ጉዳይ ምንድን ነው? ሱብሃንአላህ። By the way እኔ ያልሰማሁን ነገር ካለ እስቲ comment ላይ ያስቀምጡልኝ። ሰዎች በጣም እየተጨካከኑ ነው ያሉት። እንግዲህ አንዲት እህታችን ደግሞ እንግዲህ ባሏ ሁለተኛ ሚስት ስላገባ ብቻ ነው እንግዲህ በፎቅ ወርውራ የገደለችው ማለት ነው። በጣም ያሳዝናል። ሀቂቃ ወዴት እየሄድን ያለ ነው? ሸሪዓ የሚፈቅደውን ነገር ስለተገበረ ብቻ ይህ ነገር መደረግ አለበት እንዴ? ሱብሃንአላህ። እንዴ ቆይ ይሄ ሰውዬ ቢሞት ምን እያደረገ ሞተ ሊባል ነው? ሱብሃንአላህ ከባድ ነው። አንዳንድ ሰዎች በምን አይነት ሁኔታ ላይ ሆነው ወደ አምላካቸው እንደሚገናኙ አናቅም። ከባድ ነው። ይህ ግለሰብ ደግሞ እንግዲህ ዓለም ላይ በጣም መነጋገሪያ የሆነ ስራ ነው የሰራው።
አርሰናል ዋንጫ እንዲበላ ጸሎት ለማድረግ የተለየ ነገር ያደረገው የአርሰናል ደጋፊ የብዙዎች መነጋገሪያ ሆኗል። የምትመለከቱት የአርሰናል ደጋፊ የኡምራ ጉዞውን በሚያደርግበት ጊዜ ከሌሎች በመለየት የሰሜን ለንደኑን ክለብ አርሰናል ማሊያ አድርጎ ነበር የኡምራ ጉዞውን ያደረገው። ይህንንም ያደረገው አርሰናል ዋንጫ እንዲበላ ዱዓ ለማድረግ መሆኑ ነው የተገለጸው።
ሱብሃንአላህ የአርሰናልም ማሊያ ለብሶ ካዕባ ላይ ሱብሃንአላህ። አንዳንድ ሰው የኳስ ፍቅር ወይም ደግሞ የኳስ ድጋፍ ምን አይነት ነገር ውስጥ እንደገባን አላህ የወቀው። በጣም የሚያሳዝን ነው። እዚህ ላይ ገብቶ ወደ አኼራው ዱዓ እንደማድረግ እንግዲህ ለ football ለአርሰናል ክለብ እንግዲህ ኡምራ ደግሞ የሚያደርጉ ወገኖችን እያየን ነው የምንገኘው። ሱብሃንአላህ በሚያሳዝን ሁኔታ ማለት ነው። ስለ መካ ማውራታችን ካልቀረ እንግዲህ ፓኪስታን ሁለቱን ቅዱሳን ቦታዎች እንግዲህ ለመጠበቅ ቃል ገብታለች።
ፓኪስታን መካና መዲናን ከማንኛውም አይነት ወታደራዊ ጥቃት ለመጠበቅ ኃላፊነቱን ወስዳለች። ይህ በሳውዲ አረቢያና ፓኪስታን መካከል የተፈጸመው እጅግ አሪፍ የተባለውን ስምምነት በተመለከተ አንዳንድ ነገሮችን ልንገራችሁ። እናንተ comment ላይ "Thank you ፓኪስታን" ወይም ደግሞ ፓኪስታን እናመሰግናለን የሚለውን ከሁለት አንዱን እንድጽፉልኝ እፈልጋለሁ ማለት ነው። በፓኪስታንና በሳውዲ አረቢያ መካከል የኒውክሌር ስምምነት ተፈጽሟል። ይህን ስምምነት ተከትሎም የፓኪስታኑ ጠቅላይ ጦር አዛዥ የሆኑት ፊልድ ማርሻል ጀነራል አሲም ሙኒር ስምምነቱን እንዲህ ሲሉ ገልጸውታል። መከላከያ ኃይላችን ሁለቱን ቅዱስ ከተሞች ይጠብቅ ዘንድ ስምምነት መድረሳችን ይህ ከአላህ የተሰጠ መመረጥ ነው ሲሉ ተናግረዋል። አላህ ስለመረጠን ነው ሁለቱን ከተሞች የመጠበቅን አማና የተሸከምነው። ይህ ትልቅ ኩራትና መታደል ነው። ይህ አማና እኛ በሙስሊሙ ዓለም ያለንን ክብርና ታማኝነት የሚያሳይ ነው። አላህ ለዚህ ቅዱስ እድል ስለመረጠን በእጅጉ እናመሰግነዋለን። አማናውንም በክብር እንወጣለን ሲል ተናግሯል። ከሳውዲ አረቢያ ጋር ትከሻ ለትከሻ ልብ ለልብም ሆነን የጋራ ጠላቶቻችንን እንጋፈጣለን ብለዋል። ይህን ስምምነት ተከትሎ ማለት ነው። እንደምታውቁት ከሙስሊሙ ዓለም ብቸኛዋ ኒውክለር የታጠቀች ሀገር ፓኪስታን ነች። ያው የኢራን ጉዳይ ገና አለየለትም ስለሚባል ነው ይህን ነገር የነገርኳችሁ። ዓለማችን ላይም ቢሆንም ጥቂት ሀገራቶች ናቸው ኒውክለርን የታጠቁት ማለት ነው። ስለዚህ ነገር ታውቃላችሁ ብዬ አስባለሁኝ። ታዲያ ይሄ ማለት ምን ማለት ነው? በሳውዲ አረቢያ እና በፓኪስታን መካከል የተደረገው ስምምነት ሳውዲ አረቢያ ልክ እንደ ራሷ የፓኪስታንን ኒውክለር እንትኖችን፣ ጦሮችን፣ መሳሪያዎችን የመጠቀም አይነት ስልጣን የሚሰጣት እጅግ በጣም ምርጥ የተባለ ስምምነት ነው ማለት ነው። እንደነገርኳችሁ መካና መዲናን ጨምሮ ሳውዲ አረቢያ እንግዲህ የፓኪስታንን ድጋፍን ታገኛለች ማለት ነው። ይህን ነገር ላጋራችሁ ብዬ ነው ያልኳችሁ ነገር መጻፋችሁን አትርሱ። ቪዲዮን በደንብ like፣ share፣ post አድርጋችሁ በደንብ አዳርሱት። ሰላም አለይኩም፣ ይመቻችሁ።
አልሐምዱሊላህ እንግዲህ ፓኪስታን እየሰራችው ያለችው ስራ በጣም ትልቅ ስራ ነው። ሙስሊሙን ዓለምም በጣም ያስደሰተ ተግባር ነው። እንግዲህ ሳዑዲና ፓኪስታን የተፈራረሙት ከዚህ በፊት እኔ ዘርዘር ያለ ቪዲዮ ሰርቼበታለሁ። ነገር ግን ደግሞ ያልሰማችሁ ካላችሁ ቻናሉ ላይ ገብታችሁ መመልከት ትችላላችሁ። አሁን ላይ ግን እየተመለከትን ያለው ደግሞ እንግዲህ በሁለቱን ቅዱሳን የሆኑ የሙስሊሙ ዓለም ቅዱሳን ብሎ የሚወስዳቸውን ቦታዎች እንግዲህ ለመከላከልና ከማንኛውም ጥቃት ለመጠበቅ ፓኪስታን ቃል ገብታለች ማለት ነው። አልሐምዱሊላህ አላህ ከእስራኤል ተንኮል ሙስሊም ሀገራትን ይጠብቅ።
ባሏ ሁለተኛ ሚስት ያገባባት ሴት ባሏን ከአምስተኛ ፎቅ መወርወሯ ተሰማ። ግብፃዊቷ ሴት ባሏ ሁለተኛ ሚስት አገባብኝ በማለት ባለቤቷን ከአምስተኛ ፎቅ ላይ ወርውራ ገድላለች። በዚህ ወንጀል ላይ ሴትየዋ ብቻዋን አይደለችም ያለው የገልፍ ኒውስ ዘገባ አባቷ፣ ወንድሞቿ ከእሷ ጋር ነበሩ ብሏል። ወንጀሉ በሚያሳዝን ሁኔታ በልጃቸው መታየቱ ተነግሯል። በሂስባንድ በፋርማሲስትነት ሲሰራ የነበረው ሟቹ ባሏ ወደ ግብጽ የመጣው ለእረፍት ነበር። በባልና ሚስት መካከል ያለው ጥል የተነሳው ሚስት ሁለተኛ ጋብቻ ፈጽመሃል በሚል ነበር።
ሬሂዝባንድ ያገባው በሚስቱ ፍቃድ ነበር። ሆኖም በሁለታቸው መካከል ጭቅጭቅ ቢጀምሩም ብዙም ሳይቆይ ወደ ከረረ ጥል ሊቀየር ችሏል። ከዛ ሚስቱ አባቷን፣ ወንድሟንና ዘራፊዎችን ጠርታ ለመጀመሪያ ሚስቴ የሚሉ የተወሰኑ ወረቀቶችን በግዳጅ እንዲፈርም አድርጋለች። ከሁለተኛ ሚስቱ በፍጥነት እንዲፋታም የጠየቀች ሲሆን እምቢ ሲላት በአባቷ፣ በወንድሟና በወሮበሎቿ በጭካኔ አስደብድበዋለች። ከዚያ በኋላ በረንዳው ላይ ገፍተው እንደጣሉት የሚያመላክተው ዘገባው በጣም የተደበደበው ሰው ከአምስተኛ ፎቅ በረንዳ ላይ ሲወረወር በሕይወት የመትረፍ እድል አልነበረው። ከዛም ቤተሰቡ ራሱን አጠፋ በማለት ወደ ሆስፒታል እንደወሰዱት ነው የተገለጸው። ሆኖም የግለሰቡ አሟሟት ግድያ መሆኑ የታወቀው ፖሊስ ጉዳዩን ካየው በኋላ ነበር። ወንጀለኞቹም እሱን እንደገደሉ ታምነዋል። ዘገባው የገልፍ ኒውስ ነው።
ኦ ከባድ ነው። አንዳንድ ሴቶች ውሳኔያችሁ ከብዷል። ያ ጀማዓ፣ ወንዶች መጠንቀቅ አለባችሁ። ሁለተኛ ሚስት ስላገባ ብቻ እንደዚህ መደረግ ፍጹም የለበትም፣ ስህተት ነው። ሙስሊም ሴት እህቶቻችን እንግዲህ አንዳንድ ነገሮችን አምናችሁ መቀበል፣ ኢማናችሁን መቆጣጠር አለባችሁ።
ዱዓ አድርጉልኝ። ኧረ እኔ ምን አቅም
ወላሂ።
ዱዓ አድርጉልኝ። እዚህ ቁጭ ባለበት
ዓለሙ ሁሉ ሁሉ ነው ሁሉ ነው ሁሉ ሁሉ ሁሉም ያስተጋባ ሁሉም ወደ ዲን የምትመለስበትን ቅዋ አላህ ይወፍቅህ።
አሜን። ወሰሊም አላ ሰይዲና ሙሐመድ።
አነሱ
እኔ አዲሱ ዑመር ነው። ዑመር አሉ። በፊት ወንድም አገኝ ነበር ዑመር።
የዑመርን መቃም አላህ ያደርሳል።
ኢንሻአላህ።
አውጥቶ እዚህ ጋር መጣ።
አልሐምዱሊላህ ረቢል ዓለሚን።
ተመለከታችኋ? ሰለምቴ መሆኑን ሲያውቁ አባታችን እንግዲህ እንዴት ደስ እንዳላቸው ሱብሃነላህ። እንግዲህ ሰለምቴዎች treat የሚደረጉት እስልምና ውስጥ እንደዚህ ነው። ሰለምቴ ሲኮን የተለየ ክብር፣ የተለየ እንዲህ ነው treat ነው መደረግ ያለበት ብዬ አስባለሁ። እኔም ብዙ ጊዜ በዛ መንገድ ነው treat እንድናደርግ የምናገረው። ግን አባታችን ያሳዩት ለሰለምቴው ያሳዩት ፍቅር ፍጹም የተለየ ነው። እንግዲህ ይህ ወንድማችን በኡምራ ላይ ነው የሚገኘው። አላህ ኡምራውን የሚቀበል ያድርገው።
Thank you, sister. شكرا. الله يحفظش.
这个这样用。
Oh my God, no way.
وش هو هذا؟ What is this? ها؟ Like this?
这样。
ملعقة، spoon, no spoon.
这样灵灵活的这里，这个放在这里，这个你在这里。
أصلا show me, show me. كيف كيف؟
你
Like this.
这个哎，这样。
Like this.
好笨呀！你看。
ما والله ما I don't know, sister. It's very hard. I need spoon. والله انا اشتي ملعقة. اقول ليش؟ هذا احنا في البلاد نطبل بها. جاجاجا تططح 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 تططح.
አንዳንድ culture ኦች እንግዲህ ፍጹም እንደዚህ የተራራቁ ናቸው። በጣም በሚያሳዝን አሁን በሁለቱ ማንኪያ፣ ማን ነው ማንኪያ ማለት በእርግጥ ይከብዳል። በሁለቱ እንጨት እንዴት ነው ምግብ ተነስቶ የሚበላው? ሌላ ተአምር። ሰርከሰኛ መሆን አለባቸው። ስፖርተኛ ሰርከስ የማይችል ሰው ይህን ምግብ መመገብ አይችልም። ጾሙን ነው የሚያድረው ማለት ነው። አላኩል ያህል ትንሽ ፈታ እንዲያደርጋችሁ ብዬ ነው ያቀረብኩት። ዘና እንዳላችሁበት ተስፋ አደርጋለሁኝ። እንግዲህ እናንተ ደግሞ እንደዚህ አይነት ማንኪያ ቢሰጣችሁ ምንድን ነው የምታደርጉበት? አዙራችሁ ሰዎቹን ነው የምትመቱበት ወይስ ደግሞ ምግቡን ለማንሳት ትሞክራላችሁ?
እኛ እስልምናን አላስተዋወቅንም፣ አላደረስንም። ገና ከመስጂድ አልወጣንም። አሊ ዕምራንን አላስተማርንም፣ አልነገርንም። ለመሲሕ ለክርስትና ተከታይ ወንድሞቻችን እህቶቻችን አላደረስንም። ገና ሱረቱ መርየምን አላደረስንም። ሙስሊሞች ስለ ዒሳ ያለንን እይታ አላስተማርንም። ስለ መርየም ያለንን እይታ አላደረስንም ገና። ግልጽ ነው አይደል? ሐቂቃ ልባቸው የሚነኩ ሰዎች አሉ። እኔ በግሌም ስላጋጠመኝ ማለት ነው። ስቀራለት አንድ ባህታዊ ከአሁን በፊት ነግራችሁ ከሆነ አላውቅም። ሶስት እምነቶችን ለማጥናት ከነበረበት ቦታ ምንድነው ከገዳም ሰባት ሰባት ቀን መድቦ መጣ። ጎንደር ነው ይህንን ነግራችሁ። 7 ቀን ለፕሮቴስታንት፣ 7 ቀን ለእስልምና፣ 7 ቀን ለካቶሊክ እምነት።
على كل حال መስጅድ ሲሄድ እኔ እንደዚህ እንደዚህ እንደዚህ፣ ዘበኛው አላህ አንድ ነው፣ ሙሐመድ የአላህ መልእክተኛ ነው፣ እስልምና ሌላ የለም፣ ሂድ ብሎ ገፍትሮ አባረረው። ግን በጣም click አድርጎታል። ግን አላህ አንድ ነው፣ ሙሐመድ የአላህ መልእክተኛ ነው። በጣም ቁልጭ ያለች መልእክት ነታ ገብቷችኋል። እቺ ግን ይዘዋለች። ሰዎች እኔ ጋር መጡት። 3 ቀን ውይይት አደረገ። የመጨረሻው ላይ ሱረቱ መርየምን ስቀራለት ስቅስቅ ብሎ አለቀሰ። ማርያምን እንደዚህ ትወዷታላችሁ? እንደዚህ ነው እይታችሁ? ወላሂ ልዓዚም አለቀሰ። ወላሂ መጨረሻ እስልምናን ለመቀበል በእስልምና አምኛለሁ፣ አንድ ነገር ብቻ ነው የቀረኝ አለ፣ ልጠይቅህ አለ። ባህታዊ በነበርንበት ጊዜ ጸሎት ስንጸልይ ክርስትና አሁን ባለሁበት ሁኔታ ስህተት ነው ብዬ ካመንኩ የዛኔ ለምንድን ነበር የምንደሰተው አለኝ። ታውቃላችሁ፣ እርካታ ይሰማን ነበር፣ ደስታ ይሰማን ነበር፣ ሰኪና ይሰማን ነበር። ያ ለምንድን ነው የሚሰማን ነበር? የመለስኩለት ምንድን ነው? የሰው ልጅ በተፈጥሮ ደካማ ነው። ውስጡ ደካማነት አለ። ከኔ በላይ ብሎ የሚያስበውን ኃይል፣ አምላኬ ብሎ ያሰበውን ኃይል የተጠጋ ሲመስለው መረጋጋት ይሰማዋል። ድንጋይ አምልኮም በቃ አምኖበት ያንን ነገር እርካታ ሊያገኝ ይችላል። ኩሉ ሒዝብን ቢማ ለደይህም ፈሪሑን። ሰዎች ሁሉ በያዙት ነገር ደስተኛ ናቸው። ግን አንድ ቀን እንዳሁኑ ጥያቄ ሲነሳበት ግን ተመልሶ መደሰት አይችልም። ጥያቄ ሆኗል። በቃ መልስ ማግኘት አለበት። እስልምና ውስጥ ስትመጣ መልስ አግኝተህ ነው የምትገባው። መልስ ሳታገኝ መግባት የለም። መልስ ካገኘህ በኋላ አሁን አንተ የምትለኝ ሰኪና ለይል ሰላት የሚባል አለ፣ ሰላት መስገድ የሚባል አለ፣ ዚክር የሚባል አለ። እነሱን ስታደርግ ከዛ በላይ ታገኘዋለህ እስልምና ውስጥ። ገብቷችኋል? ጥያቄ ግን አይነሳብህም። መልሰህ ነው የምትመጣው። ከአእምሮ ጋር የሚጋጭ ጉዳይ የለም። መልስ ታገኛለህ። የማይፈርስ ሰኪና ታገኛለህ አልኩት። እሺ ሌላ ሁለተኛ ጥያቄ አለኝ። መተት ነገር ተደርጎብኝ አለኝ። ጠበል ጀምሬ ነበር፣ ጨርሼው ልግባ ወይስ አሁን ልምጣ አለኝ። እኔ አሁን ግባ በኋላ ግባ አልልህም። ውሳኔ ራስ ወስነ ነው መምጣት ያለብህ። ነገር ግን ወደ አላህ ስትጠጋ ግን ምንም የሚጎዳህ ነገር የለም። አላህን ከያዝክ ምንም ነገር ማሸነፍ ትችላለህ። ይህንን አረጋግጥልሃለሁ አልኩት። እሺ ላስብበት አለ። በሚቀጥለው ቀን ደወለ። ወስኛለሁ፣ ጠበሉንም ትቼዋለሁ፣ ወደ እስልምና ልመጣ ነው፣ ሸሃዳ ላደርግ ነው አለ። አልሐምዱሊላህ ሸሃዳን ተቀበለ።
እውነት ነው። By the way ስለ ኢስላም በጣም ብዙ ልናደርሳቸው የሚገቡ ሰዎች አሉ። እስልምናን የማያውቁ ወይም ደግሞ እስልምናን በተሳሳተ መንገድ የሚረዱ ብዙ ወገኖቻችን አሉ። እነዛን ገና አልደረስንም። ስለ መርየም እንግዲህ ይህ ክርስቲያን ወገናችን ሲሰማ ምን እንደተሰማ ሰማችሁ። ቁርአንን ለብዙ ሰዎች እንግዲህ ማዳረስ የኛ ኃላፊነት ነው። ከዚህ በኋላ እንግዲህ ነብያቶች እንደማይመጡ እናውቃለን። ቁርአንን ለብዙ ሰዎች ኢንሻአላህ share እያደረግን ብዙ የዲን ኃላፊነት እንግዲህ እኛ ጫንቃ ላይ ነው ያለው ማለት ነው። ኢንሻአላህ ሁላችሁም በቻላችሁት አቅም ለዲናችሁ አበርክቱ። እኛም የቻልነውን እንሰራለን። እናንተም support ስለምታደርጉኝ በ comment እንደዚሁ በተለያየ መንገድ ስለምታገዙ ሰዎች በጣም thank you ማለት እፈልጋለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበር። እንደተዝናናችሁባቸው እንደዚሁም ደግሞ ትምህርታዊ የሆኑ ቪዲዮዎችን ትምህርት እንደወሰዳችሁባቸው ተስፋ አደርጋለሁኝ። Next ኢንሻአላህ በአላህ ፈቃድ ድጋሚ የምንገናኝ ይሆናል። እስከዛው ሰላም ቆዩ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።